ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ በ Super Thanks እና በ Super Sticker ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ እሁድ ምሽት 12 ሰዓት በተደረገው ተጠባቂው የአርሴናል እና የማንቸስተር ዩናይትድ በኤፍኤ ካፕ ሶስተኛ ዙር በኤሚሬትስ የሚያደርጉትን ጨዋታ በ120 ደቂቃ 1-1 ተለያይተው በመለያ ምት ዩናይትድ 5-3 በሆነ ውጤት አሸንፎ ወደ ቀጣዩ ዙር ማለፉን በኤሚሬትስ ጣፋጭ ድል አስመዝግቦ በጎዶሎ በ10 ተጫዋች ወደ ቀጣዩ ዙር አልፏል። በዚህ ጨዋታ ዙሪያ ሰፋ ያለ ዝርዝር ጉዳይ አንስተን እንወያያለን። ከፕሮግራማችን ጋር ስትቆዩ በርካታ መረጃዎችን ወደ እናንተ እናደርሳለን፣ ሀሳቦችን እንለዋወጣለን በጨዋታው ዙሪያ፣ እንዲሁም ወቅታዊ የሁለቱ ቡድኖች ያለባቸው ትላልቅ ጉዳዮችና ከጨዋታ በፊት የነበረባቸውን ጫና፣ በዚህ ጨዋታ ጫናውን የቀነሰው ሩበን አሞሪም፣ ጫናው የበረታበት ሚካኤል አርቴታ በቀጣይስ ምን አይነት ሁኔታ ውስጥ ቡድናቸው ይገባል የሚለውን በተወሰነ መልኩ ሀሳቦችን አንስተን እንወያያለን። ጨዋታው በተለየ መልኩ ሲጠበቅ በብዙ የአገራችን ደጋፊዎች ዘንድ፣ ሁለቱ ክለቦች እንግዲህ በርካታ ደጋፊዎች እንዳላቸው ይታወቃል። አርሴናልና ማንቸስተር ሲባል ፉክክሩ ተጠባቂ ነው። ምንም እንኳን የውድድሩ ይዘት ኤፍኤ ካፕ የትኛውም ውድድር ላይ በወዳጅነት እንኳን ቢገናኙ የሁለቱ ጨዋታ ከፍተኛ ትኩረት የሚሰጠው ነው። የትናንትናው ጨዋታ በብዙ መልኩ ተጠብቆ በመጀመሪያው 45 ብዙም ማራኪ እንቅስቃሴ ሳንመለከት አልፎ አልፎ የሚደረጉ ሙከራዎች በአርሴናል በኩል የተወሰነ ጫና መፍጠር፣ ዩናይትድ ደግሞ ያለ ኳስ game ን control ማድረግ እንዴት እንደሚቻል በደንብ ከዩናይትድ እየተማርን ነው ያለነው። ማንቸስተር ዩናይትድ በቅርብ ሳምንት ከምናየው ጥንካሬ ውስጥ መካከል ከኳስ ውጭ ያላቸው concentration እና ጨዋታን በደንብ የማንበብ፣ ከኳስ ውጭ ያላቸው የተጫዋቾች እንቅስቃሴና የተጋጣሚ moment በደንብ እየተከታተሉ አንድ advantage ን ለመጠቀም ቡድኑ በመልሶ ማጥቃት የሚጓዝበት መንገድ የሚያስደንቅ ነው። የመጀመሪያው 45 በአንዳንድ አወዛጋቢ ጉዳዮች ጨዋታው ሲቆም፣ ፋውሎች በበዙበት፣ በበርካታ ዳኛው በተደጋጋሚ ጨዋታውን እያስቆመ ነበር። የመጀመሪያው 45 በርካታ foul በማንቸስተር ዩናይትድ ተጫዋቾች በኩል እየተሰሩ አርሴናሎች ደግሞ ወደ momentum ለመምጣት ሲቸገሩ እያየን balance ሳይሆን ጨዋታው ማራኪ እንቅስቃሴ ሳናይ የመጀመሪያው 45 ተጠናቀቀ። ሁለተኛው 45 እንደተጀመረ በመልሶ ማጥቃት ማራኪ counter attack ተጠቅመው በአሌሃንድሮ ጋርናቾ ከፍ ባለ አስተዋጽኦ የአርሴናል ተከላካዮች የፈጠሩትን ስህተት ተጠቅመው ዩናይትድ በብሩኖ ፈርናንዴዝ አማካኝነት በጨዋታው ቀዳሚ መሆን ቻለ። 52ኛ ደቂቃ እብደት የሆነ የሁለተኛው 45 20 ደቂቃ አለ። ጨዋታው ውስጥ ያልተጠበቁ አጋጣሚዎች፣ ክስተት የሆኑ ያልተጠበቀ ውሳኔ፣ በእግር ኳስ የሚፈጠሩ ትዕይንቶች የሚያስገርሙ ናቸው። የብሩኖ ግብ እንደተቆጠረ ዩናይትድ በጨዋታው advantage ያዘ። በጥሩ ሁኔታ game ኡን control እያደረገ ከረፍት በፊት በተመለከተው ቢጫ ምክንያት ቢጫ እንዳለው ሜዳ ውስጥ በጨዋታ ትኩረት ይሁን በግዴለሽነት ይሁን ዲዬጎ ዳሎት ሁለተኛ ቢጫ ካርድ የሚያሰጥ foul ሰርቶ ከሜዳው በ61ኛ ደቂቃ በሁለተኛ ቢጫ ካርድ ከሜዳ ተወገደ። ማንቸስተር ዩናይትድ advantage ወስዶ እንዲሁም አንድ ተጫዋች ጎሎበት ጨዋታውን ለቀጣይ 60 ደቂቃ ነው በጎዶሎ እንዲጫወት የተገደደው። ከአንድ ሰዓት በላይ ቡድኑ በ10 ተጫዋች ነው የጨረሰው። እስከ 61ኛ ደቂቃ ድረስ ሁለቱ ቡድኖች 11 11 ነው። ዩናይትድ 1-0 እየመራ ነበር። የዲዬጎ ዳሎት ቀይ ካርድ፣ እዛ ጋ የተሰራው ጥፋት በእንቅስቃሴ 63ኛ ደቂቃ ላይ ጋብርኤል ማጋሌስ አርሴናልን ወደ ጨዋታ የመለሰችዋን ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት ቀጠለ ማለት ነው። በዚህ አጋጣሚ እንግዲህ አርሴናል በተወሰነ መልኩ ዩናይትድ ላይ ጫና ፈጥሮ ባገኘው አጋጣሚ ብዙም አጨቃጫቂ በሆነ ውሳኔ በአብዛኛው የእግር ኳስ ቤተሰብ የተስማሙበት እንዲሁም የጨዋታው አስተላላፊ የተለያዩ በሙያው የሚገኙ ግለሰቦች በሰጡት አስተያየት ከሆነ የካይ ሃቨርትስ በሃሪ ማጓየር ጥፋት ተሰርቶብኛል ብሎ የወደቀው አርሴናል ያገኘው ፍጹም ቅጣት ምት ብዙም የማያሰጥ አጨቃጫቂ ፔናልቲ ነበር። ያንን ፔናልቲ እንግዲህ ማርቲን ኦዴጋርድ ሳይጠቀም ቀረ። አርሴናል አንደኛ ተጋጣሚ ዩናይትድ አንድ ተጫዋች ጎሎበት አርሴናል መምራት የሚችለውን ትልቁን አጋጣሚ በፍጹም ቅጣት ምት አግኝቶ ሳይጠቀም ቀረ። ግብ ጠባቂው ባኔድር ታምራዊ ምሽት ነበር ለዚህ ግብ ጠባቂ፣ የኦዲጋርድን ፍጹም ቅጣት ምት ማዳን ቻለ። ጨዋታው ቀጠለ። የሁለተኛው 45 ተጠናቆ እንዲሁም ወደ ተጨማሪ ደቂቃዎች ተጉዘው እንደገና 30 ደቂቃ ተጫውተው ነው በመለያ ምት ከሳምንት በፊት፣ ከ1 ከ2 ሳምንት በፊት በዩናይትድ ከረፍት በፊት ተቀይሮ ሲወጣ ደጋፊው ጮኸበት፣ ተቃውሞ ተነስቶ በዚህን ሰዓት ደግሞ ክለቡን ሊለቅ ይችላል በዚህኛው የዝውውር መስኮት ሲባል የነበረው ጆሹዋ ዝርክዚ አምስተኛውን ፍጹም ቅጣት ምት አስቆጥሮ ነው ዩናይትድን ወደ ቀጣዩ ዙር መሻገር እንዲችል ያስቻለው። እና በተጨማሪም በመለያ ምት ላይ ካይ ሃቨርትዝ ለአርሴናል አንዷን ፍጹም ቅጣት ምት ስቶ ዋጋ ያስከፈለው። ጨዋታው በአጠቃላይ ትዕይንቱ ይህን ይመስላል። ሁለተኛው 45 ጀምሮ እስከ 120 ደቂቃ ድረስ ያለው እንቅስቃሴ ሁሉ በትኩረት እያንዳንዱ ኳስ ወደ ተጋጣሚ መጫወቻ ክልል ሲሄድ አደጋ ለመፍጠር፣ ጫናን ለመፍጠር ከፍተኛ ጥረት አርሴናሎቹም አድርገዋል። ዩናይትድ ደግሞ ከኳስ ውጭ ያላቸው አደረጃጀት ቡድኑን ከጊዜ ወደ ጊዜ ሩበን አሞሪም በተለይ በተለይ game management ላይ ጠንክረው እንደሰሩ የሚያሳይ፣ ከጊዜ ወደ ጊዜ ቡድኑ እየተላመደ ይሄ የ back three system ን adapt እያደረገ መምጣቱን የተመለከትንበት ነው። እስቲ ስለ ባለሜዳው አርሴናል የተወሰኑ ሀሳቦችን አንስተን ወደ ማንቸስተር 120 ደቂቃ ተጫውቶ ቡድኑ ለአንድ ሰዓት በላይ በጎዶሎ ተጫውቶ ከአንድ ግብ በላይ ሳያስቆጥር በጥንካሬው ጨዋታውን ያጠናቀቀበት፣ አርሴናል ደግሞ አባካኝነቱ ካለፈው ጨዋታ ብሶ የተገኘበት የኤፍኤ ካፕ ጨዋታ መሆኑ ብዙ በርካታ ጥያቄዎች ሚካኤል አርቴታ ላይ እየተነሱ ነው የሚገኙት። እነዛን ጉዳዮች ለያይተን ማየት ያስፈልጋል። በትኩረት እያንዳንዱን ነጥብ ማንሳት ያስፈልጋል። ነገር ግን የማጓየር በማንቸስተር ዩናይትድ ቤት ዳግም መወለድ የዚህ ተጫዋች ስነልቦና ምን ያክል ጠንካራ እንደሆነ፣ ወድቆ መነሳት እንደሚቻል፣ ከእግር ኳስ ውጭ ራሱ ባለ ሕይወት ውስጥ አንድ ሰው በሚያጋጥመው ችግር ተፈትኖ ወድቆ መነሳት እንዴት እንደሚቻል ማጓየር ምልክት መሆን የሚችል ተጫዋች ነው። ይሄ ከፍተኛ ሂሳብ የወጣበት የዓለማችን ውዱ ተከላካይ በጊዜው የነበረ፣ ከፍተኛ ሂሳብ ተከፍሎበት ከሌስተር ሲቲ የተዘዋወረ፣ በብዙ ትችቶች ጫና ውስጥ ገብቶ ቡድኑ ከማይፈልጋቸው ተጫዋቾች ተርታ የተቀመጠ፣ በቅርብ ሳምንት ግን የዩናይትድ የተከላካይ ክፍል ዋና መሪ ሆኖ የተመለከትነው ጠንካራ እንግሊዛዊ እንደሆነ በድጋሚ ያረጋገጠበት ጨዋታ ነው እና ማጓየርን ሳናደንቅ ማለፍ አይቻልም። አስደናቂ ሌላ ጨዋታ ነው ሜዳ ውስጥ ያሳለፈውና ከፍጹም ቅጣት ምቱ ጋር በተገናኘ ያ ፍጹም ቅጣት ምት ያሰጣል ብሎ መናገር በጣም ይቸግራል። በአብዛኛው መልኩ የሀቨርት አወዳደቅ አንደኛ አሳማኝ በሆነ መንገድም አይደለም፣ ሁለተኛ ደግሞ ተጫዋቹ ላይ የነበረው ንክኪ ቀላልና በቀጥታ ፔናልቲ የሚያሰጥ እንዳልሆነ ነው የተመለከትነው። ነገር ግን ባለሜዳው አርሴናል የጨዋታውን የመጀመሪያ ክፍለ ጊዜ የፈጠረውን ጫና፣ ያገኛቸውን አጋጣሚ ሳይጠቀም ቀርቶ ከረፍት በፊት አንድ የተፈጠረው አወዛጋቢ ጉዳይ ጋብርኤል ማርቲኔሊ ኦፍሳይድ ውስጥ ሆኖ የመጨረሻዋን ኳስ ሃሪ ማጓየር ነክቶ ጋብሪኤል ማርቲኔሊ አስቆጠረ። አንድ የተሻሻለ ሕግ ቢቢሲ ላይ ሳነብ ነበር እና አንድ ተጫዋች በኦፍሳይድ ውስጥ ሆኖ የተጋጣሚ ተጫዋች ኳሱን በቀጥታ intentional ሳይሆን፣ deflection ሳይሆን በቀጥታ ኳሷን control አድርጎ back pass ካደረገ ኳሷን መጠቀም ይችላል። ነገር ግን የኳሷን አቅጣጫ ብቻ ካሳተና በኳሷ ላይ ቀጥተኛ ተጽዕኖ ከሌለው ኦፍሳይድ ነው የሚሆነው። ይሄን ህግ ነው መመልከት የቻልኩትና ከረፍት በፊት የተሻረችዋ ግብ ተገቢ ውሳኔ ነበር ማለት ነው። ጋብሪኤል ማርቲኔሊ offside trap ውስጥ ሆኖ በቀጥታ ኳሷን አቅጣጫዋን አሳተ እንጂ አቁሞ ወይ back pass አይደለም። ስለዚህ ኳሱን መጠቀም አይችልም። ግቧ ተሻረች ከረፍት በፊት። አርሴናል የተወሰኑ አጋጣሚዎችን ከረፍት በፊት መፍጠር ችሎ ነበር። በተለይ ጆርጂኒዮ ከዩናይትድ ተከላካዮች ጀርባ የሚጥላቸውን ኳሶች የአርሴናል የፊት መስመር ተጫዋቾች ብዙም ውጤታማ ባልነበሩበት የመጀመሪያ 45፣ በአጠቃላይ በጨዋታው አባካኝ ሆነው ባመሹበት ጨዋታ የተገኙትን አጋጣሚዎች ወደ ግብ መቀየር ከብዷቸውን ያጠናቀቁት። በዚህ መሀል ነው እንግዲህ ጋብሪኤል ጄሱስ ከባዱን የጉልበት ጉዳት ከዚህ ቀደም የሚሰቃይበትን ረጅም ጊዜ ከህመሙ ጋር ሲጫወት እንደነበር በተጠናቀቀው የውድድር ዓመት ከሻምፒየንስ ሊግ ከሲቪያ ጨዋታ በፊት ይሄን መግለጫ ሰጥቶ ነበር። ተጫዋቹ በዚህ ህመም ረጅም ጊዜ እየተሰቃየ በህመም ማስታገሻ በጊዜያዊ ማገገሚያ ቡድኑን እያገለገለ እንደነበር ሲገልጽ ነበርና ያ ህመም አገርሽቶበት ነው ከባድ ጉዳት አጋጥሞት። እንግዲህ አርቴታም እንደገለጸው ከሆነ ጠንካራ ነው ጉዳቱ ብሏል። እንግዲህ የጄሱስ ጉዳት ምን ያክል ከሜዳ ሊያርቀው እንደሚችል ተመልክተን በመረጃ ወደ እናንተ ይዘን የምንመጣ ይሆናል። ሌላ የአርሴናል ራስ ምታት በፊት መስመር በኩል ካሉ ወሳኝ ተጫዋቾች መካከል ዋነኛውና ግንባር ቀደሙ ሳካ ለረጅም ጊዜ ተጎዳ። በቅርብ ሳምንት ውስጥ form ኡን አገኘ ብለን ስናወራለት የነበረውም ጄሱስ ከጉልበት ጉዳት ጋር በተገናኘ ተጫዋቹ ረዘም ላለ ጊዜ ከሜዳ ሊርቅ እንደሚችል ከወዲሁ የሚወጡ ግምቶች ያሳያሉና ተጫዋቹም ተጎዳ። ሚካኤል አርቴታ ራሂም ስተርሊንግን ነው በቦታው ቀይሮ ማስገባት የቻለው። የአርሴናል ትዕግስት አልባ እንቅስቃሴ ቡድኑን 100% ዋጋ አስከፍሎታል። በተለይ በዋነኝነት ማንሳት ያለብን ማንቸስተር ዩናይትድ ጎዶሎ ከሆነ በኋላ፣ ዳሎት በቀይ ካርድ፣ በሁለተኛ ቀይ ካርድ ከሜዳ ከተወገደ በኋላ አንድ ትልቅ ማሳያ አንስተን መወያየት ያለብን ትልቁ ነጥብ ካይ ሃቨርትዝ በ2 ያርድ ውስጥ ያገኘውን ትልቅ እድል ሁለት አጋጣሚዎችን አምክኗል። አርሴናል የፊት መስመር አጥቂ ያስፈልገዋል፣ የፊት መስመር አጥቂ ያስፈልገዋል። በአጥቂ ብቻ አርሴናል ችግር የሚቀረፍ ቢሆን ኖሮ አንድ አጥቂ፣ ሁነኛ አጥቂ ቡድኑ አምጥቶ እነዚህ ችግሮችን ሁሉ መቅረፍ ይችል ነበር። ነገር ግን በአጥቂ ብቻ የሚቀረፍ ሂደት አይደለም የአርሴናል። በተመለከትነው የማንቸስተሩ ጨዋታ አንደኛ ነጥብ ዩናይትድ በ10 ተጫዋች ከሆነ በኋላ፣ አርሴናል ወደ ጨዋታው ከተመለሰ፣ 1-1 ካደረገ በኋላ ጨዋታው እንደጀመረ የመጀመሪያ 5 ደቂቃ አርሴናሎች የሚፈጥሩት ጫናና ዩናይትድ ላይ ብልጫ ለመውሰድ የነበረው ጥድፊያ፣ advantage ለመውሰድ የነበረው ሂደት በአጠቃላይ ዩናይትድ በጎደሎም ሆኖ ይሄ አጨዋወት እንደቀጠለ ነው። አርሴናል game plan ኡን ዩናይትድ ከጎደለ በኋላ ማሻሻል፣ በጨዋታው ላይ ያላቸውን concentration ሰብስበው game plan ኣቸውን አንድ ቡድን ጎደሎ ከሆነ በኋላ በዛ ጨዋታ ያለው ብቸኛ አማራጭ በ4-4-1 formation አፈግፍጎ በ low block መከላከል ነው የመጀመሪያው አማራጭ። እንዲህ አይነት ሂደቶችን ተጋጣሚ ሊይዝ እንደሚችል ቀደም ብሎም ይታወቃል ሰው ሲጎልበት። ታዲያ አርሴናል ሂደቱን ቀይሮ ጫናውን አንደኛም ደቂቃ ላይ የሚያሳየው እንቅስቃሴ አንድ አይነት ነው። ዩናይትድ ጎደሎ ከሆነ በኋላ አርሴናል የሚንቀሳቀስበት መንገድ አንድ አይነት ነው። ቡድኑ የጨዋታ rhythm ኡን ቀይሮ በጎደሎ የሚገኝ ቡድንን የአንድ ተጫዋች advantage፣ numerical advantage ኡን ተጠቅሞ ተጋጣሚ ላይ ጫና መፍጠር፣ በተለያዩ የማጥቂያ መንገዶች አማራጮችን ከመፍጠር ይልቅ በመጀመሪያ 45 ቡድኑ የሚያጠቃበት ሂደት ከሁለተኛ 45 በተሻለ ሁኔታ አርሴናል ጫና መፍጠር የቻለው በቁጥር ብዛት ነው እንጂ እንቅስቃሴዎችን፣ ሂደቶችን፣ ቡድኑ ግብ ለማስቆጠር የሚመርጥበትን መንገድ ብትመለከቱ አንድ አይነት ነው። ይሄ ደግሞ በሚካኤል አርቴታ ቡድን ውስጥ በተደጋጋሚ የሚታይ አንድ አይነት ቅርጽ፣ አንድ አይነት ያጨዋወት መንገድ፣ ከአንድ አይነት አቅጣጫ ግብ መፈለግ፣ ይሄ ቡድኑን ዋጋ እንዳስከፈለው በተደጋጋሚ እያየን ነው። ከብራይተን ጋር የነበረው ችግር ተመሳሳይ ነበር። የመጀመሪያ 45 ቡድኑ advantage አግኝቶ የ1-0 መምራትን በተጋጣሚ ሜዳ አግኝቶ በሁለተኛው 45 game ኡን control ለማድረግ በመሀል ሜዳ ሚዛኑን ሲጠብቅ የነበረን ተጫዋች ቀይሮ በማውጣት በተናጥል ድካምና የ fitness ችግር ያለበትን ራይስ ወደኋላ ሰብስቦ ለ pressing ተጋላጭ በማድረግ ቡድኑ የ pressing resistance ኡ ወርዶ ያጠናቀቀበት ምሽት ነበር። ከኒውካስል ጋርም በተመሳሳይ ለማጥቃት እድል ለመፍጠር ግብ ለማስቆጠር የሚጓዝበት የ game plan ተመሳሳይ ሆነ። ኒውካስል 2-0 አሸነፈ። ዩናይትድ 1-0 advantage ይውሰድ እንጂ ሰው ከጎደለበት በኋላ አፈግፍጎ ሲከላከል ከኳስ ውጭ ያለው አደረጃጀት እንኳን የዩናይትድ ከአርሴናል የመከላከል structure የተሻለ ነበር። አንዳንድ አጋጣሚዎችን እነ ጆሹዋ ዝርክዚ በመልሶ ማጥቃት አስቆጥሮ የነበሩት ግብ ተቃርቦ የነበረው በራያ ግሩም ችሎታ የተመለሰው ኳስ፣ እንደነዚህ አይነት ሂደቶችን ዩናይትድ ከኳስ ውጭ game ኡን በደንብ manage እያደረገ ነው። አርሴናል ከኳስ ጋር ግን game ኡን manage ማድረግ አልቻለም። ጥድፊያ ላይ ነበር። ከጨዋታው የመጀመሪያ ክፍለ ጊዜ እስከ መጠናቀቂያው ድረስ ተመሳሳይ አይነት የማጥቃት መንገድ አንደኛው ይሄ ነው። ሁለተኛው ቡድኑ ግብ ለማግኘት የሚመርጥበት game of state አሁንም አሰልጣኙንም ተጫዋቾችንም ወቀሳ ውስጥ፣ ጫና ውስጥ እየከተተ ነው። የቆመ ኳስ ለአርሴናል አራተኛ አምስተኛ የማሸነፊያ ዘዴ መሆን ያለበት ያጨዋወት መንገድ እንጂ አንድ ቡድን ከአርሴናል ጋር አሁን ትኩረት ሰጥቶ ራሱን አደራጅቶ ጠንክሮ ከሚመጣበት ያጨዋወት መንገድ መካከል ዋነኛው የቆመ ኳስ ሆኗል። አርሴናል አሁንም እድሎችን መፍጠር የሚፈልገው በዚህ አጨዋወት ነው። ረጃጅም ኳሶች በተደጋጋሚ ወደ ማንቸስተር ዩናይትድ box ውስጥ ይጣላል። ኮርናዎች ወደ ዩናይትድ የመጫወቻ ክልል በተደጋጋሚ ኮርና አርሴናል እያገኘ በኮርና ጫና ለመፍጠር ሲሞክር ነበር። ነገር ግን በጨዋታው የዩናይትድ ተጫዋቾች 50 ኳስ ከራሳቸው የመጫወቻ ክልል አርቀዋል። ከአርሴናል ተጫዋቾች cross የተደረገ minus የተደረገ ኳስ ከነዚህ 50 ኳሶች ውስጥ 76% የሚይዘው clear የተደረጉ ኳሶች ውስጥ የቆመ ኳስ ነው። ይሄ ምን ያክል አርሴናልን ዋጋ እያስከፈለ እንዳለ በተጨማሪ ያየንበት ነው። ክፍት በሆነ እንቅስቃሴ አርሴናል አንድ ግብ ለማስቆጠር በ180 ደቂቃ በዚህ ደረጃ መቸገሩ ትልቅ ጥያቄ የሚያስነሳ ነው። ይሄ ሂደት፣ ይሄ ጥድፊያ ታዲያ በአንድ ሁነኛ የ9 ቁጥር አጥቂ ብቻ ይቀረፋል ብሎ ማሰብም፣ አጥቂ ችግሩን ሊቀርፍ ይችላል፣ ግብ ሊያስቆጥር ይችላል። አርሴናል ግን የራሱን moment ወደ rhythm የሚመጣበት፣ አንድ ቡድን ጎዶሎ ሲሆን ያንን ቡድን space ኦችን አስከፍቶ ጨዋታን በተረጋጋና በሰከነ ሁኔታ manage አድርጎ የመብለጥን advantage ያውም በሜዳው ከመጀመሪያ 45 እስከ መጠናቀቂያ ድረስ በአንድ rhythm፣ በአንድ tempo አንድ ቡድን እንዴት በዚህ መልኩ ጎዶሎ የሆነ ቡድንን ለማስከፈት በተመሳሳይ rhythm፣ ምክንያቱም ያ ቡድን አርሴናል ምን ሊፈጥር እንደሚችል አራተኛ ደቂቃ ላይ የተዘጋጀውን አደረጃጀት 70ኛ ደቂቃ ላይ ይደግማል። ተመሳሳይ rhythm ይዞ መጠበቅ ነው። በሌላ የመጫወቻ መንገድ በሌሎች አቅጣጫዎች ግቦችን ለመፍጠር ቡድኑ በጣም ሲቸገር ነው ያየነው። ይሄ የሚካኤል አርቴታን ቡድን በጨዋታው advantage ኡን እንዳያገኝ፣ መሪነቱን እንዳይዝ ካስቻሉ ምክንያቶች መካከል አንዱ ይሄ ነው። በዚህ መሀል ግን አርሴናል እንደዚህ ጥድፊያ ውስጥ ሆነ ማለት ደግሞ የዩናይትድ እያንዳንዱን የአርሴናል ተጫዋቾችን እንቅስቃሴ በትኩረት መከታተልና ከኳስ ጋር ያላቸው ግንኙነት፣ ኳሶችን የሚያርቁበት መንገድ እንዲሁም game management ኣቸው በተሳካ ሁኔታ ነው የተጠናቀቀው። ጎደሎ መሆኑ የሚታወቀው ዩናይትድ በሚያጠቃበት ወቅት ወይም በመልሶ ማጥቃት ወደ አርሴናል የመጫወቻ ክልል ሊመጣ ሲል በቁጥር ማነሱ ነው እንጂ ከኋላ በኩል ያለው ጥንቃቄና የተረጋጋ game management የሚደነቅ ነው በዩናይትድ በኩል። እስቲ በሁለቱ ጨዋታዎች አርሴናል ሁለት ተከታታይ ጨዋታ ነው በሜዳው ያደረገው በሁለት የተለያዩ ውድድሮች። ከኒውካስል ጋር 23 ሙከራ አድርጎ ምንም ግብ አላስቆጠረም። ከማንቸስተር ዩናይትድ ጋር 26 ሞክሮ አንድ ነው ያስቆጠረው። አርሴናል በሁለቱ ጨዋታዎች 14 big chance ኦችን መፍጠር ችሏል። ማስቆጠር የቻለው ግን አንድ ነው። በእነዚህ big chance ኦች ውስጥ የአርሴናል ተጫዋች በአማካይ 10ሩ አንዳንድ ኳስ ይስታሉ፣ ትላልቅ እድል። ይሄ እንግዲህ እነዚህ ቁጥሮች የሚነግሩን ጉዳይ አርሴናል በአጥቂ ችግር ብቻ የሚቀረፍ የማግባት structure ብቻ ሳይሆን ግቡን ለማስቆጠር የሚመርጥበት ያጨዋወት መንገድ በራሱ መጀመሪያ መመርመር አለበት። ምክንያቱም ከሜዳ ውጪ አምስት የሚያስቆጥረው ይሄ ስብስብ ነው። አንድ ተጫዋች ላይ ግን ሙሉ የቡድኑን structure ግንባታ ማድረግ መጨረሻው ዋጋ የሚያስከፍልበት መንገድ ይሄ ነው። የሳካ መጉደል በሶስት ተከታታይ ጨዋታ አንድ በሜዳው ሁለት ከሜዳው ውጭ፣ አንድ ከሜዳው ውጭ ሁለት በሜዳው ምን ያክል ቡድኑ እንደተቸገረ ያየንበት ነው። ነገር ግን ከ26ቱ ጨዋታ፣ ከ26ቱ ሙከራ በትናንት ምሽቱ ጨዋታ አርሴናል ሰባት ብቻ ነው ኢላማቸውን የጠበቁ ሙከራዎች ማድረግ የቻለው። ስድስቱ በግብ ጠባቂው በምሽቱ ኮከብ ነው በዛ ጨዋታ ያመሸው። የዩናይትድ ተጫዋቾች ሜዳ ውስጥ ያሉ ከዲዬጎ ዳሎት በስተቀር ሁሉም ኮከብ ሆኖ ነው ያመሹ። ተቀይሮም የገቡት በጨዋታውም መጀመሪያ best ሆኖ የተሰለፉት እና የግብ ጠባቂ ስድስት ኳስ በጨዋታው ማዳን ችሏል ማለት ነው። አርሴናል ክፍተቱን ድክመቱን ለመሙላት ዝውውር ብቻ ሳይሆን የአጨዋወት መንገድ የማሸነፊያ መንገዱን ጭምር መመርመር ያለበት ይመስላል በጥልቀት። ነገር ግን አንድ ይሄን እውነታ በደንብ ከሚነግረኝ ጉዳይ መካከል እኔ በበኩሌ የተመለከትኩት ከ39 ቀን በፊት ሲገናኙ ዩናይትድ ተመሳሳይ አይነት የ game plan ኤሚሬትስ ላይ ይዞ መጥቶ አርሴናል ክፍት በሆነ እንቅስቃሴ አንድም እድል ሳይፈጥር ነገር ግን ከቆሙ ኳሶች በተገኙ ሁለት አጋጣሚዎች ሁለት ግብ አስቆጥሮ በሁለት ተከላካዮች 2-0 አሸነፉ። ከ39 ቀን በኋላ ሲገናኙ ሩበን አሞሪም በዩናይትድ ቤት ቡድኑ በፋይናንስ አቅሙ ከተረጋጋ በተሻለ ሁኔታ ይሄን rhythm ይዞ በራሱ ስብስብ ቡድኑን የሚገነባበት ጊዜ ረጋ ባለመልኩ የሚቀጥል ከሆነ ዩናይትድን ወደ ከፍተኛ form፣ ወደ ተፎካካሪነት፣ ዋንጫ ወደ አሸናፊነት ማምጣት እንደሚችሉ በድጋሚ በሁለት የአርሴናል ጨዋታ ማየት ችለናል። አርሴናልን በመጀመሪያ 56 ደቂቃ በኤሚሬትስ መቆጣጠር ቻለ ቡድኑ። ከቆመ ኳስ ግብ አስቆጠረ። በቀጣይ ጨዋታ ደግሞ ትናንትና በኤፍኤ ካፕ ቡድኑ ከቆሙ ኳሶች የነበሩትን ክፍተቶችና የአርሴናል የቆመ ኳስ የማጥቃትን መንገድ በደንብ ተከታትለው ስለመጡ አርሴናል ከቆመ ኳስ ከፍተኛ እድል እንኳን መፍጠር አልቻለም። ይሄ ነው አንድ አሰልጣኝ ከስህተቱ ታርሞ ቡድኑን በቀጣይ ጨዋታ በተሻለ ቅንጅት ይዞ መቅረብ ማለት እንደዚህ ነው። የአንድ አሰልጣኝ በሳል quality ተመሳሳይ stage ን፣ ተመሳሳይ ተጋጣሚን፣ ተመሳሳይ አይነት የታክቲክ አጠቃቀም በየጨዋታው ይዞ አለመቅረብና እንደ ተጋጣሚ የታክቲክ rotation ን እያደረገ አጋጣሚ መጠቀም የአንድን አሰልጣኝ ብቃት የታክቲክ እውቀትን ነው የሚያሳየው። አሞሪም ከ39 ቀን በፊት የነበራቸውን ክፍተትና ቡድኑ ያሳየው የቆመ ኳስን የመከላከል ድክመት ከ39 ቀን በኋላ አጠናክሮ ሲመጣ አርሴናል በተመሳሳይ መንገድ ዩናይትድን ለማሸነፍ አስቦ መምጣቱ አሁንም ዋጋ አስከፈለው። ይሄን ጉዳይ ደግሞ ከዚህ ቀደም በተደጋጋሚ አንስተን ነበር። በቆመ ኳስ የተሻለ ጥንካሬ ያላቸው ቡድኖች ሲመጡ አርሴናል በእነዚህ ቡድኖች ላይ advantage መውሰድ ሲቸገር እያየን ነው። ፉልሃም፣ ኤቨርተን፣ ኒውካስል እነዚህ ቡድኖች ከቆመ ኳስ ላይ በፕሪሚየር ሊግ የተካኑ ቡድኖች ናቸው። እንዴት መከላከል እንዳለባቸው፣ እንዴት ማስቆጠር እንዳለባቸው ያውቃሉ። ይሄ ጥንካሬ፣ ይሄ የማስቆጠሪያ መንገድ አርሴናልን ሊያዛልቅ እንደማይችል ስናነሳ ነበር እና ዩናይትድ ክፍተቱንም አጠናክሮ የመጣበት ጨዋታ ነበር። የዩናይትድ የጨዋታ ፕላን በታቀደለት ደረጃ 120 ደቂቃዎች እንዲዘልቁ ካስቻሉ ምክንያቶች መካከል ተከላካይ ክፍሉ የመግባባት ቅንጅቱን ከጊዜ ወደ ጊዜ ከፍ ማድረጉ ነው። ማቲያስ ዴሊትን ካያችሁ በእንቅስቃሴ ከሃሪ ማጓየር ፈንጠር ብሎ እንደ በፊቱ ማጓየር በ build up በኩል ወደ ኦናና ጠጋ ብሎ ኳሱን ከተቀበለ በኋላ ወደ አንዱ wing በረዥም ወይም በአጭር ኳስ pass እስከሚያደርግ ድረስ ተጫዋቾች rotate እያደረጉ የተጋጣሚን pressing መረበሽ ይችሉ ነበር። በተለይ የነ አማድ ወደ መሀል እየገቡ የተጋጣሚ አንዱን wing እያስከፈቱ አንደኛው ተከላካይ overlap እንዲያደርግ space የሚፈጥሩበት መንገድ በዩናይትድ ቤት በቅርብ ሳምንት የምናየው የታክቲክ approach ነው። በእነዚህ አይነት ጨዋታ ሶስተኛ የሜዳ ክፍል ላይ የተሻለ ፕሬስ የማድረግ አቅም ያለው የአርሴናል አይነትን ቡድን በ build up በኩል ዩናይትዶች ስህተት ሊፈጠር ስለሚችል ማጓየርም ዴሊትም ከግብ ጠባቂው ፈንጠር ብሎ ነው ቆመው ኳሶች የሚቀበሉት። ይሄ ደግሞ ቡድኑ በ pressing resistance በኩል በአጭር space የነማዮኑ አይነት ከጠባብ space ውስጥ ጥሩ passer፣ ጥሩ እይታ ላላቸው ተጫዋቾች እንዲህ አይነት ጨዋታ ይመቻል። Tight game ከረፍት በፊት አይታችሁ ከሆነ በጨዋታው ከዩናይትድ ቤት እይታ ውስጥ የሚገባ እንቅስቃሴ ሲያደርግ የነበረው ማዮኑ ነው። አርሴናል መሀሉን ጥብቅ በማድረግ ዩናይትዶች ክንፉን እንዳይጠቀሙ ከመሀል የሚነሱ ኳሶችን ለማስቆም ነበር ሲጥሩ የነበሩት። በዚህ መሀል ማዮኑ በቴክኒክ ተጠቅሞ መሀሉን በቀላሉ ይሻገር ነበር። ዩናይትድ ከረፍት በፊት በጋርናቾ ያገኛቸው እድል፣ ብሩኖ ፈርናንዴዝ በጂሰስ ተጎድቻለሁ ብሎ ወድቆ ጫማውን ጭምር አውጥቶ በወረወረበት አጋጣሚ እንኳን ትላልቅ እድሎችን minus በሚደረጉ ኳሶች መፍጠር ችለው ነበር። ወደ ግብ መቀየር አልቻሉም። ማዮኑ ከ area ውጪ ተደጋጋሚ ሙከራዎችን ሲያደርግ እያስተዋልን ነበር እና ይሄ መሀልን ለተጋጣሚ ክፍተት ባለመስጠት እዛው ፕረስ አድርጎ ሶስተኛ የሜዳ ክፍል እንዳይገቡ በመገደብ በተጋጣሚ ሜዳ ላይ ጫና ፈጥሮ አደጋ ለመፍጠር በሚደረግ ጥረት ውስጥ የአርሴናል ይሄ አጨዋወት በአብዛኛው መልኩ hybrid እና zonal pressing ላይ ቡድኑ የተገነባበት አስተሳሰብ ስለሆነ እንዲህ አይነት ሂደትን ከዩናይትድ ጋር ለማድረግ ፈልገው ነበር የአርሴናል አማካዮች። ነገር ግን ዩናይትድ በመሀል ሜዳ በኩል የኡጋርቴ በሁለቱም wing እያማከለ መጫወትና load ኡን ራሱ መቀበሉ ከማዮኑ ላይ አብዛኛውን ጫና ቀንሶ ማዮኑ ከኳስ ጋር ያለው ግንኙነት በዛ ብሎ ሜዳ ውስጥ እንዲታይ፣ ኡጋርቴ ደግሞ በ work rate ኡ በኩል ትኩረት እንዲያደርግ የጨዋታው ሚዛን በአንዴ ነው የቀየሩት። እንዲህ አይነት የአጨዋወት መንገድ ተጋጣሚ ይዞ ከመጣው ፕላን ጋር ፍጹም ተስማሚ ስለማይሆን የዩናይትድ የመልሶ ማጥቃት በአንዳንድ እንቅስቃሴዎች በኩል የሚያስፈራ ነበር። በተለይ ጋርናቾ በተደጋጋሚ የሚያገኘው ሰፊ space እና ለ counter ምቹ የሆኑ አጋጣሚዎች፣ አንዳንድ ኳሶች ላይ ደግሞ ከረፍት በኋላ ዚርክዚ ሁለቱን የአርሴናል ተከላካዮችን በቀላሉ ሸውዶ ይዞ የሚሄድበት መንገድ፣ ከኳስ ጋር ያላቸው ግንኙነቶች ለዩናይትድ ተጫዋቾች ጨዋታው ምቹ ነበር። መሀል ላይ አርሴናል መሀሉን በሚኬል ሜሪኖ፣ በጆርጂኒዮ አማካይ ክፍሉን ጠበብ አድርጎ ተጋጣሚ ላይ ጫና ለመፍጠር ነበር የሞከሩት። ሜሪኖን በጨዋታው ትልቅ ልዩነት ሳይፈጥር፣ ኦዴጋርድ ባለፉት ጨዋታዎች በአጠቃላይ እድል መፍጠር የቻለው 10 እድል ነው። ከ10ሩ ደግሞ ሁለቱ ናቸው ትላልቅ እድል ሆነው የተመዘገቡትና የትኛውም ተጫዋች በፕሪሚየር ሊግ የሚጫወት እንዲህ አይነት እድልን create ማድረግ ይችላል። ይሄ ከአንድ 10 ቁጥር ተጫዋች የሚጠበቅ አይደለም፣ ከፍ ያለ ቁጥር ይጠበቃል እና ትላልቅ እድሎችን ለመፍጠር ራሱ በኦዲጋርድ በኩል ቡድኑ ሲቸገር ነበር። ለዚህም ደግሞ እንቅስቃሴው ምቹ ካደረጉ ለዩናይትድ አጋጣሚዎች መካከል የኡጋርቴ ከተጋጣሚ ተጫዋቾች አጠገብ ከኳስ ጋር ያለው technical foul ነው። ዩናይትድ በጨዋታው ወደ 25 foul አካባቢ ሰርቷል። አብዛኛውን foul የሰራው ኡጋርቴ ነው። ነገር ግን አንድ ቢጫ ካርድ ነው የተመለከተው። በተደጋጋሚ ከረፍት በፊት ደግሞ ማርቲኔዝ ከኳስ ጋር aggressive ሆኖ የዩናይትድን ተጫዋቾች ኳስ የሚያስጥልበት መንገድ ከረፍት በኋላ አማካይ ክፍሉ ጫና የሚፈጥርበት፣ አርሴናል በጠባብ space ለመቀባበል ሲሞክር የዩናይትድ ጥብቅ የሆነ የመከላከል አቅምና የተቀናጀ አደረጃጀት የአርሴናልን ጫና በቀላሉ ይሻገሩት ነበር በተደጋጋሚ። በአንዳንድ አጋጣሚዎች ለነካይ ሃቨርት የሚደረገው እድል የመፍጠር አቅም ተጫዋቾቹ አንደኛ በዛ quality እየታወቁ በጠባብ space ውስጥ ግብ የመፍጠር ግብ የማስቆጠር አቅማቸው ከፍ ብሎ እንዲህ አይነት አጋጣሚዎች ሲያገኙ ደግሞ የማምከናቸው ጉዳይ ለአርሴናል አንደኛ ወደ ቀጣዩ ዙር እንዳይሻገር፣ ዩናይትድ ደግሞ በተሻለ የመከላከል structure ውጤታማ ሆኖ ያመሸበት ጨዋታ ነው። አርሴናል ከዚህ ጨዋታ በርካታ ጉዳዮችን ነው ያጣው። አንደኛ ጁሊየን ቲምበር በ hamstring ህመም ነው ተቀይሮ እንደወጣ ከጨዋታ በኋላ የወጡ ሪፖርቶች የሚያሳዩት። ጋብሪኤል ጄሱስም በተመሳሳይ ጉዳት አጋጥሞታል። ማርቲን ኦዴጋርድ ጨዋታውን እስከሚያጠናቅቅ፣ መለያ ምቱ ላይ ፍጹም ቅጣት ምቱን እስከሚያስቆጥር ድረስ pain እንደነበረው ሚካኤል አርቴታ ከጨዋታው በኋላ ሲገልጽ ነበር። የተጫዋች ጉዳት አንደኛ። ሁለተኛ ነገር ደግሞ ሁለት ተከታታይ ጨዋታ ነው በሜዳው የተሸነፈው። በኒውካስልም በካራባኦ ካፕ የመጀመሪያ ዙር፣ በኤፍኤ ካፕም በዩናይትድ ተሸንፎ ነው ከውድድር የወጣው። ሌላኛው ጉዳይ ደግሞ 120 ደቂቃ ተጫውቶ ነው ለለንደን ደርቢ ለቀጣይ ሮብ ጨዋታ የሚዘጋጀው 120 ደቂቃ። ዩናይትድ ግን ወደዚህ ጨዋታ ሲመጣ ያለፈው ሳምንት ነው midweek ላይ ዩናይትድ ምንም አይነት ጨዋታ አልነበረውም። ማክሰኞ፣ ሮብ ምናምን ዩናይትድ ጨዋታ አላደረገም። በቂ ረፍት አድርጎ የአርሴናልን ያጨዋወት መንገድ በደንብ ተረድቶ አስደናቂ የታክቲክ አቀራረብ ይዞ መቅረብ ቻሉ። ተገቢውን ውጤት የሚገባው ቡድን ነው በነገራችን ላይ ወደ ቀጣዩ ዙር የተሻገረው። ጨዋታውን እንዴት መሻገር እንዳለበት በታክቲክ በኩል ሙሉ እያለ advantage ወሰደ። ጎደሎ ሲሆን ያለው አማራጭ መከላከል ስለሆነ በተሻለ መከላከል ወደ ቀጣዩ ዙር ተሻገረ። ይሄ ነው የ game management የአንድ አሰልጣኝ የታክቲክ ብስለት መለኪያ። ቡድኑ ጎደሎ ሲሆን ቡድኑ በሙሉ በ11 ተጫዋች የሚፈጥረው ልዩነትና የጨዋታ አቀራረብ የአንድን አሰልጣኝ የታክቲክ አቅም ነው የሚያሳየው። በዚህም እንግዲህ ከዚህ ቀደም በኢትሃድ አስደናቂ ጣፋጭ ውጤት 2-1 አሸንፈው ተመለሱ። በአንፊልድ ማሸነፍ የሚችሉትን ጨዋታ 2-2 ተለያዩ። አሁን በኤሚሬትስ ደግሞ አርሴናልን ከኤፍኤ ካፕ ውጪ ማድረግ ቻለ። ይሄ አሰልጣኝ ታዲያ የተረከበው ቡድን በራሱ ባልሆኑ ተጫዋቾች እንዲህ አይነት ጨዋታዎችን መሻገር የሚችል አቅም ካለው፣ በራሱ ቡድን ደግሞ ይሄን ዩናይትድን በተሻለ ሁኔታ ሲገነባ ምን አይነት ቡድን መገንባት እንደሚችልና ያለው የጨዋታ መንገድ አሁን ላይ እየተለየ የመጣ ይመስላል። አንዳንዴ በተጫዋቾች quality ማሸነፍ የሚችላቸውን ጨዋታዎች ነጥብ ሲጥል እያየን ነው። ያ ደግሞ የአሰልጣኙ ክፍተት አይደለም፣ በቡድን ውስጥ ያለው የስብስብ እጥረት ነው። ከዚህ አጨዋወት ጋር fit የሚያደርጉ በ3-4-3 የተቀናጀ አቀራረብ አሰልጣኙ ይዞ ለመቅረብ ያለው ጥራት ከአጨዋወቱ ጋር ተስማሚ ነው ወይ? አሁንም ለአሞሪም የተፈታ አይመስልም። አንዳንድ ክፍተቶችን ስናይ ቡድኑ ከጨዋታ ጨዋታ መሻሻል እያሳየ ነው። ነገር ግን አጥጋቢ አይደለም። በጥራት ባለው ተጫዋች መገንባት እንዳለበትም እየተመለከትን ነው እና game of state ን እንዴት መዘጋጀት እንዳለበት እንግዲህ የእንግሊዝን እግር ኳስ አሁን ላይ አሞሪም በ15 ጨዋታ በደንብ የተረዱ ይመስለኛል። በዩናይትድ ቤት ቆይታቸው ከትላልቅ ክለቦች ጋር የሚያስመዘግቡት ውጤት ካለፉት ስህተት ደግሞ ተምረው መጥቶ በትዕግስት ቡድኑን ቀስ በቀስ ወደዚህ system እያመጡ እያዋሃዱ አስደናቂ ውጤቶች፣ ያልተጠበቁ ውጤቶችን ከተጋጣሚ ሜዳ ይዞ መመለስ ጀምሯል። ይሄ ቡድን ቀስ በቀስ መልክ እንደያዘ፣ ሂደቱ መንገድ መያዝ እንደጀመረ የሚያሳይ ነው። እንግዲህ እዚህ ላይ የተጫዋች ጉዳት፣ አላስፈላጊ ካርዶች፣ የተለያዩ ከአሰልጣኙ ቁጥጥር ውጭ የሆኑ፣ ከ tactical መንገድ ውጭ የሆኑ ጉዳዮች ካልተፈጠሩ በስተቀር ዩናይትድ አሁን ያጨዋወት form ኡን በተጫዋቾች በኩል ቅንጅቱ፣ rhythm ኡ ከጊዜ ወደ ጊዜ እየተሻሻለ እያደገ እንደመጣ ነው የምንመለከተው። ለአርሴናል ግን አንድ በበቂ ሁኔታ አስተማሪ የሆነ አንድ ጨዋታ አለ። አርሴናል ሊያንድሮ ትሮሳርድ delayed the restart፣ በአዲሱ ሕግ ጨዋታን በማዘግየት በሁለት ቢጫ ካርድ ከሜዳ ሲወገድ ከማንቸስተር ሲቲ ጋር በኢትሃድ አንድ ነገር አይተን ነበር። በአርሴናል በኩል ያለው አማራጭ መከላከል ስለሆነ በ10 ተጫዋች እንዴት እንደተከላከለ ቡድኑ ሲደነቅ ነበር። በሲቲ በኩል ያለው ጥንካሬ ግን በዛ ጨዋታ ያልተነሳው ትልቁ ጥንካሬ ትዕግስት ነው። ያ ቡድን ባለው ተጫዋች ሜዳ ውስጥ በራሱ የመጫወቻ ክልል ጥቅጥቅ ብሎ መከላከል ነበር በ10 ተጫዋች። ያንን ለመፈጸም ደግሞ ሚካኤል አርቴታ የተሻሉ ተጫዋቾችን በመከላከል በኩል ስላስፈረምም በጥሩ መከላከል structure ሲቲ ከአንድ በላይ ግብ እንዳያስቆጥር ተከላክሎ ወጥተዋል። ግን ሲቲ አርሴናል እስከ መጨረሻ ደቂቃ ድረስ ክፍተት እስከሚፈጥር ድረስ፣ የግሪሊሽ cross አደጋ ፈጥራ ስቶንስ እስከሚያስቆጥር ድረስ የሲቲን ትዕግስት ሌሎች ክለቦች ለምን አልተመለከቱም? አሁን የአርሴናል ትልቁ ክፍተት የመብሰል ቡድን ውስጥ ይሄ ጥራትን ብቻ ሳይሆን quality ን ከጊዜ ወደ ጊዜ የጨዋታን ጫናንና ይሄ game ን የመላመድ አቅም በተረጋጋና በሰከነ ሁኔታ ተጋጣሚን ማስከፈት እንዴት እንደሚቻል፣ የተጋጣሚ የመጫወቻ ክልሎችን በደንብ ተጠቅሞ ጫና ፈጥሮ በረጃጅም ኳሶች ብቻ ሳይሆን through pass ን ቡድኑ በተደጋጋሚ ሙከራ ሳያደርግ ነው 26 ሙከራ ያደረገው። Through pass በአርሴናል በኩል በዚህ ጨዋታ የተደረገው ስድስት ብቻ ነው። በተጠናቀቀው የውድድር ዓመት አርሴናል በ through pass በሊጉ ሶስተኛ ላይ የነበረ ቡድን ነው። ሲቲ ለአርሴናል ትዕግስት ማስተማሪያ ጨዋታ ነበር ያኔ በኢትሃድ። አርሴናል በ10 ተጫዋች ሆኖ እንዴት ሲከላከል እንደነበር፣ ሲቲ በትዕግስት አንድ ግብ በ45 ደቂቃ እንዴት እንዳገኘ የምናስታውሰው ጨዋታ ነው። አሞሪም ካለፈው ከ39 ቀን በፊት በነበረው የኤሚሬትስ ጨዋታ በብዙ መልኩ ተሻሽሎ ወደዚህ ጨዋታ ሲቀርብ፣ አርቴታ ግን ያንን ያጨዋወት መንገድ በድጋሚ ተጠቅሞ ለማሸነፍ የተጓዘበት ርቀት አሁንም በተመሳሳይ አዋጪ ሳይሆን እንደ ሌሎች እንዳለፉት ጨዋታዎች በድጋሚ ከሌላ ውድድር ውጭ ሆኗል። ይሄ ሚካኤል አርቴታን እንግዲህ በዝውውር ብቻ የሚጠገን ወይም ለውጥ የሚመጣበት የአጨዋወት መንገድ አይደለም። ብዙ ጥገናዊ የአጨዋወት ለውጦች ያስፈልጋሉ። ሜዳ ውስጥ ካሉ ተጫዋቾች ውስጥ ጥራት ያላቸውን እድሎችን ለመፍጠር በሁሉም አቅጣጫ ወደ ማርቲን ኦዴጋርድ ብቻ ኳሶች የሚመጡ ከሆነ አደጋን አንድ ቡድን ለመቋቋም ትኩረት ከሚያደርግባቸው ተጫዋቾች መካከል ከተጋጣሚ creative አማካዮች አንዱ ኦዴጋርድ ነው። ስለዚህ ኦዲጋርድን mark ማድረግ ወይም በተናጥል ከሱ የሚነሱ ኳሶችን የፊት መስመር ተጫዋቾች እንዳያገኙ ማድረግና pass ኡን መቁረጥ game structure ኣቸው ነው የሚሆነው። ነገር ግን ግብ የማስቆጠሪያ angle ቡድኑ በሁሉም የሜዳ ክፍል የማጥቃት አቅሙ ማሳደግ አለበት። አሁን በጨዋታው የነ ጋብሪኤል ማርቲኔሊ ጥረት የሚመስል ነገር ግን ውጤታማ ያልሆነ ጥረት ከክንፍ በኩል ወደ ዩናይትድ የመጫወቻ box ውስጥ ወይ ለአርሴናል ተጫዋች cross አልተደረገ ወይ በጨዋታው አደጋ የሚፈጥር ኳስ አይደለም። የዩናይትድ ተጫዋቾች በቀላሉ ኳሱን ከራሳቸው ሜዳ ሲያርቁ ነበር እና አርሴናል በጨዋታው የነበረው ብልጫ በትዕግስት የተሞላ ስላልነበር ዋጋ ከፈለ። ዩናይትድ ኳሱን ለአርሴናል ትቶ በጨዋታው ዩናይትድ 29.4% ነው የኳስ ቁጥጥር ድርሻ፣ አርሴናል 71 ነጥብ ከምናምን ነበር የኳስ ቁጥጥሩ ብልጫ የነበረው። ነገር ግን ከኳስ ውጪ በደንብ የተደራጀና የተቀናጀ game plan ይዞ የመጣው ቡድን ወደ ቀጣዩ ዙር ሲያልፍ፣ አርሴናል በጥድፊያ ከጀመረበት ደቂቃ እስከ መጠናቀቂያው ድረስ በአንድ አይነት tempo ትዕግስት አልባ እንቅስቃሴ ማድረጉ በድጋሚ ዋጋ አስከፍሎታል። የሚሳቱ ኳሶች እዚህ እንቅስቃሴ ላይ ሲጨመር ደግሞ ክፍተቱን ያገለዋል። ጄሱስ፣ ቲምበር፣ ምናልባት ደግሞ ኦዲጋርድም በዚህ ጨዋታ ጉዳት እንዳጋጠማቸው ዘገባዎች እያሳዩ ነው። ለዩናይትድ ግን አስተማማኝና አስደናቂ ውጤት ነው። በቀጣዩ ዙር ዩናይትድ ሌስተርን ይገጥማል። ከጨዋታው በኋላ ድልድሉ እንግዲህ ዩናይትድን ከሌስተር አገናኝቷል። የዩናይትድ ደጋፊዎች በስተመጨረሻም እንግዲህ ከተጠናቀቀው የውድድር ዓመት ጀምሮ ቡድኑ አርሴናልን ማሸነፍ አልቻለም ነበር። አሁን ከሶስት ጨዋታዎች በኋላ ጣፋጭ ድል አስመዝግቧል። እንኳን ደስ አላችሁ ማለት እንፈልጋለን። ፕሮግራማችንን like በማድረግ እንዲሁም subscribe በማድረግ፣ ከሀገር ውጭ የምትገኙ ደግሞ በ Super Thanks እና በ Super Sticker ይህንን ፕሮግራም፣ ይህንን ቻናል ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ ከዚህ ፕሮግራም በመቀጠል የስፔን ሱፐር ካፕ በባርሳ 5-2 አሸናፊነት ተጠናቋል። ይህን እሱን ጨዋታ የተመለከተ አጭር ዘገባ ይዘንላችሁ እንመጣለን። ሰላም ቆዩ።